ዛሬ በፓሪስ ኦሎምፒክ ሀገራችን የምትሳተፍባቸው የፍጻሜና የማጣሪያ አትሌቲክስ ውድድሮች እጅግ በጣም ይጠበቃሉ። በተለይ 5000 ሜትር የሴቶች ፍጻሜ የሚደረግበት ጉዳፍ ጸጋይ፣ እጅጋየሁ ታዬና መዲና ኢሳ የሚሳተፉበት ነው። ኢትዮጵያ ሜዳሊያ አገኝበታለሁ ተብሎ የሚታሰብበት አንደኛው ውድድር ይህ ውድድር ነው። ኢትዮጵያውያን 4 ሰዓት ከ45 ላይ አይናቸው ሁሉ በቴሌቪዥኑ ላይ ከፓሪስ በሚተላለፈው ኦሎምፒክ ላይ ይሆናል ተብሎ ነው የሚታሰበው። እናም በፈረንሳይ ፓሪስ እየተካሄደ በሚገኘው 33ኛው ኦሎምፒክ ጨዋታ ላይ በ5000 ሜትር ሴቶች የሚደረገው የፍጻሜ ውድድር ኢትዮጵያውያን በጉጉት የሚጠበቁበት ነው። ውድድሩ ከምሽቱ 4 ሰዓት ከ15 ላይ የሚተላለፍ ይሆናል። 80 ሺህ ተመልካቾች የሚያስተናግደው ስታድ ዴ ፍራንስ ብሔራዊ ስቴዲየም ደግሞ ይህንን ውድድር ያከናውናል ማለት ነው። በፍጻሜው አትሌት ጉዳፍ ጸጋይ፣ አትሌት እጅጋየሁ ታዬና አትሌት መዲና ኢሳ ኢትዮጵያን ወክለው ይወዳደራሉ። አትሌቶቹ ሐምሌ 26 ቀን 2016 ዓ.ም የተደረገውን የማጣሪያ የማለፊያ ውድድር እንግዲህ በፍጻሜው ደርሰዋል። እሱን አልፈው ውድድሩ ያሸንፋሉ ተብሎ ቅድመ ግምት ከተሰጣቸው አትሌቶች መካከል አንዷ የርቀቱ የዓለም ክብረ ወሰን ባለቤት የሆነችው ጉዳፍ ጸጋይ አንዷ ናት። ጉዳፍ እንደ አውሮፓውያን አቆጣጠር በ2023 ላይ በአሜሪካ ዩጂን በተካሄደ ውድድር 14 ደቂቃ ከ21 ማይክሮ ሰከንድ የገባችበት ክብረ ወሰን የጨበጠች ነች። ስለዚህ በጣም ትጠበቃለች። አትሌቷ በቶኪዮ በተካሄደው 32ኛው የኦሎምፒክ ጨዋታ በ5000 ሜትር የነሐስ ሜዳሊያ አግኝታ ነበረ። አትሌቷ በቶኪዮ በተካሄደው 32ኛው የኦሎምፒክ ጨዋታ በ5000 ሜትር የነሐስ ሜዳሊያ አግኝታ ነበረ። በሁለተኛው የፓሪስ ኦሎምፒኳ ተሳትፎ ደግሞ ወርቅ ለማምጣት ትሮጣለች። ሌላኛዋ ተወዳዳሪ አትሌት እጅጋየሁ ታዬ ነች። በኦሎምፒክ ጨዋታዎች ይሄ ሁለተኛው ተሳትፎዋ ነው። እጅጋየሁ በ32ኛው የኦሎምፒክ ጨዋታዎች በ5000 ሜትር ፍጻሜ አምስተኛ ደረጃ ይዛ አጠናቃ ነበረ። አትሌቷ እንደ አውሮፓውያን አቆጣጠር በ2022 ላይ በአሜሪካ ዩጂን በተደረገው ውድድር 14 ደቂቃ ከ12 ሴኮንድ ከ98 ወይም 98 ማይክሮ ሴኮንድ የርቀቱን የግል ምርጥ ሰዓቷን አስመዝግባም ነበረ። በፍጻሜው ኢትዮጵያን የምትወክለው ሶስተኛው አትሌት ታዳጊዋ መዲና ኢሳ ናት። መዲና ኢሳ በኦሎምፒክ ስትሳተፍ ይህ የመጀመሪያዋ ነው። አትሌት መዲና ከ2 ዓመታት በፊት በለንደን በተካሄደው የዳይመንድ ሊግ ውድድር ላይ 14 ደቂቃ ከ16 ሴኮንድ ከ54 ማይክሮ ሴኮንድ በመግባት የግል ምርጥ ሰዓቷን አስመዝግባለች። እንዲሁም በጋና አክራ በመጋቢት ወር ላይ 2016 ዓ.ም በተከናወነው 13ኛው የአፍሪካ ጨዋታዎችና ከ2 ዓመት በፊት በኮሎምቢያ በተካሄደው 19ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና በ5000 ሜትር የወርቅ ሜዳሊያን አግኝታ የነበረች ነች። በፍጻሜው የኢትዮጵያ አትሌቶች ከኬንያውያኑ ጋር ፉክክር ውስጥ ይገባሉ። ዩጂን ላይ እጅግ በጣም ተፎካካሪና አሸናፊ የነበረችዋን አትሌት እናስታውሳለን። ፌዝ ኪፕዮንግን እንግዲህ ትሳተፋለች። እሷን ብቻ አይደለም፣ ቺቤት አለች። እንዲሁም በትውልድ ኢትዮጵያዊት በዜግነት ኔዘርላንዳዊ የነበረችው ሲፋን ሀሰን ጋርም የሚያደርጉት ፍልሚያ በስፖርት ቤተሰቡ እጅግ በጣም በጉጉት እንዲጠበቅ ያስችለዋል ማለት ነው። በተያያዘ ከምሽቱ 4 ሰዓት ከ47 ደቂቃ ላይ የ800 ሜትር የሴቶች ፍጻሜ ይደረጋል። በውድድሩ ላይ አትሌት ጽጌ ደጉማና አትሌት ወርቅነሽ መሰለ ይሳተፉበታል። ትናንትና በተደረገው የርቀቱ የግማሽ ፍጻሜ ውድድር አትሌት ጽጌ ከምድቡ 2 ላይ አንደኛ፣ እንዲሁም ወርቅነሽ መለሰም በምድብ 1 ላይ ነበረች፣ ሁለተኛ በመውጣት እሷ ደግሞ ለፍጻሜ አልፈዋል። አትሌት ጽጌ 1 ደቂቃ ከ57 ሴኮንድ ከ47 ማይክሮ ሴኮንድ በመግባት እንግዲህ አሸናፊ እንደነበረች እናስታውሳለን። አትሌት ወርቅነሽም 1 ደቂቃ ከ58 ሴኮንድ ከ6 ማይክሮ ሴኮንድ በመግባት የርቀቱን የግል ምርጥ ሰዓታቸውን ያስመዘገቡ ሆነዋል ማለት ነው። ኢትዮጵያውያን በ33ኛው የኦሎምፒክ ጨዋታዎች እስካሁን ያገኘችው የአንድ ብር ሜዳሊያ ብቻ ነው። ሜዳሊያውን ያስገኘው አትሌት በሪሁን አረጋዊ በ10,000 ሜትር የወንዶች ፍጻሜ ውድድር እንደነበረ እናስታውሳለን። ምሽት 2 ሰዓት ከ4 ደቂቃ ላይ የ3000 ሜትር ወንዶች መሰናክል ማጣሪያ ነው። አትሌት ጌትነት ዋለ፣ ለሜቻ ግርማና ሳሙኤል ፍሬው የሚሳተፉበት ማለት ነው። እሱም ቢሆን እጅግ በጣም ተጠባቂ ነው። አትሌቶቻችን ከዚህ በፊት ያመጧቸው ደቂቃዎችን እናስታውሳለን። በ7 ደቂቃ ከ52 ሴኮንድ ከ11 ማይክሮ ሰከንድ የርቀቱ የዓለም ክብረ ወሰን ባለቤት የሆነው ለሜቻ ግርማ በምድቡ 3 ይወዳደራል ማለት ነው። ስለዚህ ማጣሪያውን እንመለከታለን። በቶኪዮ በተካሄደው 32ኛው የኦሎምፒክ ጨዋታዎች በርቀቱ የብር ሜዳሊያ ማግኘቱም የሚታወስ ነው። በምድብ አንድ ላይ የሚገኘው አትሌት ጌትነት ዋለ ነው። 8 ደቂቃ ከ5 ሴኮንድ ከ15 ማይክሮ ሴኮንድ፣ እንዲሁም በምድብ ሁለት ላይ የሚወዳደረው አትሌት ሳሙኤል ፍሬው ደግሞ 8 ደቂቃ ከ5 ሴኮንድ ከ78 ማይክሮ ሴኮንድ የርቀቱ የግል ምርጥ ሰዓታቸው ነው። በሶስት ምድብ በሚደረገው ማጣሪያ ከየምድቡ ከ1 እስከ 5 የሚወጡ አትሌቶች ለፍጻሜ ያልፋሉ። የፍጻሜ ውድድሩ ሮብ ነሐሴ 1 2016 ዓ.ም ከምሽቱ 4 ሰዓት ከ43 ደቂቃ ላይ ይካሄዳል። ኢትዮጵያውያን በ33ኛው የኦሎምፒክ ጨዋታዎች እስካሁን ያገኟቸው የአንድ የብር ሜዳሊያ ብቻ ነው። ሜዳሊያውን ያስገኘው አትሌት በሪሁን አረጋዊ በ10,000 ሜትር ወንዶች የፍጻሜ ውድድር ነው። መልካም ውጤት ለሁሉም አትሌቶቻችን እንመኛለን።